ሚያዝያ ላይ የእስራኤል መከላከያ ሰራዊት ሐማስና አጋሮቹ የተቆጣጠሯቸው ናቸው ያላቸውን 32,000 ወታደራዊ ስፍራዎችን ኢላማ አድርጎ ሲንቀሳቀስ ነበር። ሰኔ ላይ 15,000 የሐማስ ሚሊሻዎችን ማስወገዱን አስታውቋል። ሆኖም ግን ተንታኞች እነዚህ እርምጃዎች በጋዛ ሰርጥ ከግሪጎሪያኑ 2007 ጀምሮ ተንሰራፍቶ የቆየውን ሐማስ ለማጥፋት የሚያስችሉ እንዳልሆኑ እርግጠኞች ናቸው። ባለፈው ሰኞ ለእስራኤል መከላከያ ኮሌጅ መኮንኖች ንግግር ያደረጉት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስን ለማጥፋት ወደ መጨረሻው ምዕራፍ እየገሰገስን ነው ሲሉ ተደምጠዋል። በጦር አዛዦቻችን የመፋለም መንፈስ የሚያስደንቅ ድል አስመዝግበናል ያሉት ጠቅላይ ሚኒስትሩ በዚህ አያያዛቸው ግባቸውን እንደሚያሳኩ ገልጸዋል። ከመስከረም 26 የሐማስ ጥቃት ወዲህ እስራኤል በርካታ የሐማስ መተላለፊያ ቱቦዎችን አውድማለች። የጦር መሳሪያ ዲፖዎችንና ገንዘቦችን ይዛለች። የተለያዩ ወታደራዊ ስፍራዎችን አውድማለች። የሐማስ አባላትን ገድላለች። በሺዎች የሚቆጠሩትን በቁጥጥር ስር አውላለች። ሆኖም 9 ወራት በጦርነት ውስጥ ያሳለፈችው እስራኤል በሐማስ ላይ ፍጹም ድልን መጎናጸፏ አሁንም ሩቅ ይመስላል። ከመስከረም 26ቱ ጥቃት በፊት የጋዛ ሰርጡ አለቃ ሐማስ 5 ብርጌዶች ወይም 25 ባታሊዮን ወይም ሻለቃ ጦር ውስጥ የተካተቱ 30 ሺህ ተዋጊዎች እንዳሉት ነበር የሚጠቀሰው። በሰኔ ወር እስራኤል መጀመሪያ ከነበረው የሐማስ ተዋጊ 15 ሺህ ያህሉን ብቻ ማስወገዷን ነው ያመነችው። ዘገባዎች እንደሚያመለክቱት ሐማስ አሁን 18 ዓመት ዕድሜ ያላቸውን አዳዲስ መኮንኖች ወይም ካዴቶች በከፍተኛ ሁኔታ እየመለመለ ይገኛል። ምንም እንኳን ከመጀመሪያው ቁጥር መድረስ ባይችሉም እንኳ አሁን ያሉት የሐማስ ባታሊዮኖች እስራኤልን ለመገዳደር ከበቂ በላይ መሆናቸውን ነው ብዙ ተንታኞች እየገለጹ የሚገኙት። ባለፈው ሰኞ የሐማስ ሚሊሻዎች 20 ሮኬቶችን ከኻን ዩኑስ ወደ እስራኤል ደቡባዊ መንደሮች ማስወንጨፋቸውን አልጀዚራ ዘግቧል። ይህ ሐማስ አሁንም በፍልሚያው ለመቀጠል አቅም እንዳለው ያሳየበት ነው። የሐማስ እንቅስቃሴ ያልነበረባቸው አካባቢዎች አሁን ማንሰራራት እየታየባቸው እንደሆነ ዘገባዎች ያመላክታሉ። የእስራኤል ወታደሮችም በጋዛ ሰርጥ በየቀኑ በሚባል ደረጃ እየተገደሉ እንደሆነ ነው የሚነገረው። ከአርቲ ጋር ቆይታ ያደረጉት በጋዛ ነዋሪ የነበሩትና የጦርነቱ ዋዜማ ላይ ከአካባቢው የወጡት የፖለቲካ ተንታኙ ሻዲ አብደል ራህማን እስራኤል ሙሉ ለሙሉ ሐማስን ማሸነፍ ትችላለች ብለው አያምኑም። ሐማስ እንደ ሌሎች ቡድኖች አይደለም፣ ለአካባቢው እንግዳም አይደለም የሚሉት ሻዲ ከምክንያት ጋር የተቆራኘ ርዕዮት ያለው እንደሆነ ይጠቅሳሉ። ምድራቸውን ማስጠበቅ ወይም የወዳጆቻቸውን ሞት መበቀል ዋነኛ ለፍልሚያ የሚያበረታቸው ምክንያት እንደሆነ ይናገራሉ። እንደ ተንታኙ እምነት ምንም እንኳን ሐማስ እንደ በፊቱ ጥንካሬው ላይ ባይገኝም፣ እንደፈለገ መንቀሳቀስ ባይችልም፣ ፈጽሞ ሊጠፋ ግን አይችልም። የቀድሞው የአፍጋኒስታን ብሔራዊ አማካሪ ረዳት የነበሩት ሚሪያም ዋርዳክ የእስራኤል ሁኔታን ከ2 አስርት ዓመታት በፊት ከነበረው የአሜሪካ ሁኔታ ጋር ያመሳስሉታል። አሜሪካ በወቅቱ ታሊባንን ለማጥፋት በሚል አፍጋኒስታንን ወራ መጠነ ሰፊ ጥቃት በመፈጸም እስላማዊ መንግስትን አስወግዳ አዲስ በአምሳሏ ለማቋቋም ብትጥርም ከ2 አስርተ ዓመታትና 2.3 ቢሊዮን ብር ወጪ ካደረገች በኋላ ዋሽንግተን ውጥኗ አለመሳካቱን ታስታውሳለች። የአሜሪካ ጦር ከአፍጋኒስታን ለቆ ወጣ። ታሊባንም ስልጣን መልሶ ተቆጣጠረ። የቀድሞ ረዳት ሚሪያም እንደምትለው እስራኤልም ተመሳሳይ ስህተት እየደገመች ይመስላል። ከ15 ቀናት በፊት የእስራኤል መከላከያ በሊባኖስ ሁሉን አቀፍ ጥቃት ለመክፈት ውሳኔ ማሳለፉን ዘገባዎች ገልጸዋል። የእስራኤል ባለሥልጣናት ሄዝቦላህንም ከአካባቢው እንደሚያጠፉ ዝተዋል። የዘካርድል አርታይ ኢኳዶራዊ ጋዜጠኛ ኤስቲቢያን ካሪሎ በ9 ወራት ጦርነት ሐማስን ማስወገድ ያልቻለችው እስራኤል ሂዝቦላህ የባሰ ህመም እንደሚሆንባት ነው የሚገልጸው። ጋዜጠኛው ከስፑትኒክ ጋር በነበረው ቆይታ የእስራኤል ባለስልጣናት ሁሉን አቀፍ ጦርነት እንደሚከፍቱ እየዛቱ ይገኛሉ። ሆኖም ሄዝቦላህ 9 ወራትን በጦርነት ውስጥ ሲዋትት ያላሳለፈ ያልተዳከመ ጦር ያለውና ከባድ ዋጋ ያስከፍላታል ብሏል። በ9 ወራት ውስጥ እቅዷን ሳታሳካ ወይም ፍጹም ድል ሳታስመዘግብ በጋዛ አስቸጋሪ ሁኔታ ውስጥ የገባችው እስራኤል ከሄዝቦላህ ጋር ሌላ ጦርነት እያማተረች ነው የምትገኘው። አልጀዚራ ለሄዝቦላህ ቅርብ ናቸው ያላቸው የፖለቲካ ተንታኝ ቃሲም ካሲር ሄዝቦላህ ጦርነት ባይፈልግም እስራኤል ለጦርነት እየፎከረች ነው ሲሉ ተችተዋል። እንደሳቸው ገለጻ እስራኤል ሁሉን አቀፍ ጦርነት ከከፈተች ጦርነቱ ልቅና እጅግ ከባድ ይሆናል። እስራኤልም በሊባኖስ ከሐማስ የባሰ ተግዳሮት በሂዝቦላህ እንደሚገጥማት ነው የሚገልጹት። ግጭቱ በጎረቤት የሚንቀሳቀሱ ሌሎች ታጣቂዎችንም ወደ ቀጥታ ግጭት የሚስብ እንደሚሆን በርካታ ተንታኞች እያስጠነቀቁ ናቸው።